ሰዎች ናቸው በቤተ ክርስቲያኗ ሕግ የሚለኩት። የቤተ ክርስቲያኗ አስተምህሮ በጾም ጊዜ እንደ ዳንኤል ከሚያሰክር መጠጥ ተው ብላ ነው የምታስተምረው። ስለዚህ በጾም ጊዜ ጠጅ የሚጠጣ ካለ፣ ቢራ የሚጠጣ ካለ፣ የሚያሰክር መጠጥ የሚጠጣ ካለ ችግሩ የሰውየው ነው እንጂ የቤተ ክርስቲያኗ አስተምህሮ አይደለም። ይሄ ሊታወቅ ይገባል። በገዳም ያሉ አባቶቻችን ልክ እንደ ዳንኤል ይጾማሉ። ጽድቅ የተባለው ራሱ እግዚአብሔር ነው። የእግዚአብሔር ስም ነው ጽድቅ የሚለው። ጽድቅ እውነት ማለት ነው። እውነት ደግሞ ራሱ እግዚአብሔር ነው። ስለ እግዚአብሔር የሚራቡ ማለት ነው። በሃይማኖት ሆነው የሚራቡ፣ በጾም የሚራቡ፣ በጾም የሚጠሙ ሰዎች፣ ስለ ገነት ስለ መንግስተ ሰማያት በጾም የሚራቡ በጾም የሚጠሙ ሰዎች ምንድን ናቸው? ብፁዓን ናቸው። እንደፈለግን ከበላን እንደፈለግን ከጠጣን ይህንን ደካማው ሰውነታችንን እንዴት ለጽድቅ ማስገዛት ለእግዚአብሔር ማስገዛት እንችላለን? ሰውነታችንን ገትተን በሃይማኖት ጸንተን እንዴት መኖር እንችላለን ብለው በጾም የሚራቡ በጾም የሚጠሙ ሰዎች ምንድን ናቸው? ብፁዓን ናቸው፣ ይጠግባሉና ይላል። ስትጾም ራስህን ዘይት ተቀባ ምን ማለት ነው? አሁን የመጽሐፍ ቅዱስ ሐሳብ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ በአንድ ቃል ቢገለጽ ፍቅር ነው። ፍቅር ደግሞ በሁለት ቃል ይተረጎማል፣ በሁለት መንገድ ይተረጎማል። ትንቢተ ኢሳይያስ ምዕራፍ 58 ቁጥር 3 ላይ ስለምን ጾም ስለምን አልተመለከትከንም? ለጸብ ለክርክር ትጾማላችሁ፣ የሰራተኞቻችሁን ጩኸት አትሰሙም፣ በግፍ ጡጫ ትማታላችሁ። ከየትኛውም አገልግሎት ፍቅር ይበልጣል። ሰው ከልብ መጸጸቱን ሲያውቅ እንባው ይወጣል። ራሔል የእስራኤልን ታሪክ የቀየረችው በእንባዋ ነው። የታለ የሕዝብህ የወገኖችህ መከራ አትመለከትም ወይ አለች። እንባዋን ወደ ሰማይ ረጨችው እኮ ነው የሚለው። መንበረ ጸባዖት አንኳኳ፣ መልስ አመጣ።
ናለ ወራዙ። ሰላም ውድ የብልጣሶር ቲዩብ ተከታታዮች እንደምን አላችሁ? ሰላም እግዚአብሔር ከሁላችሁም ጋር ይሁን። ታላቁ አብይ ጾምን ምክንያት በማድረግ ጥያቄዎችን እያነሳን ከመምህራችን ጋር ቆይታ እናደርጋለን። እስከ ፕሮግራሙ ፍጻሜ ድረስ አብረውኝ የሚቆዩት መምህራችን በመንበረ ንግሥት ቁስቋም ማርያም ቤተክርስቲያን ዋና የስብከተ ወንጌል ኃላፊ የሆኑት በትረ ሃይማኖት መምህር አብርሃም ጥላሁን ይሆናሉ። መምህራችን ጥሪያችንን አክብረው በዚህ እኛን ለመምከር ስለተገኙ ከልብ እናመሰግናለን። እንኳን ደህና መጡ።
እኔም ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ።
መልካም። እንግዲህ እንደሚታወቀው አሁን ከፊታችን አብይ ጾም ይገባል። እኛም ለመጾም ዝግጅት እያደረግን ነው። ይህን ጾም እንዴት እንጹም በሚለው ጥያቄዎችን እያነሳን ውይይት እያደረግን የምንቆይ ይሆናል። መምህር እንዲያው ጾም ማለት ምን ማለት ነው?
ጾም ማለት መተው፣ መከልከል፣ መለየት፣ መታቀብ የሚለውን ትርጉም ይይዛል።
መልካም። እንዲያው መምህር መለየት፣ መከልከል፣ መታቀብ ሲባል ከምን ከምን የሚሉትን ጥያቄዎች ሊያስነሳ ይችላል እና ከምን ከምን ነው ተለይተን ታቅበን ልንጾመው የሚገባው?
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት ጾም ሁለት ደረጃዎች አሉት። የመጀመሪያው ደረጃ ጾም ኃጢአትን መጾም ነው። ኃጢአትን መጾም ስንል ጾም ማለት መተው ነው ብለናል። ኃጢአትን መተው ማለት ነው። ከኃጢአት መለየት ማለት ነው። ከኃጢአት መከልከል ማለት ነው። ከኃጢአት መራቅ ማለት ነው። የመጀመሪያው ደረጃ ጾም ይሄ ነው። ሁለተኛው ደረጃ ጾም ለተወሰነ ሰዓት በተወሰነ ቀን ከምግብ ተከልክለን ከውሃ ከእህል ከውሃ ተከልክለን እንጾማለን። በተለይም ደግሞ ስጋን ከሚገነቡ ስጋን ከሚያፋፉ ከፍስክ ምግቦች ተለይተን የምንጾመው ጾም ማለት ነው።
መልካም። ጾም እንዴት ተጀመረ?
ጾም የተጀመረው በመጀመሪያዎቹ ሰዎች በአዳምና በሔዋን ነው። በኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ አምላካችን እግዚአብሔር ሰውን ካለመኖር ወደ መኖር በአርአያውና በአምሳሉ ግሩምና ድንቅ አድርጎ ከፈጠረው በኋላ የብርሃን ልብስ አልብሶ ልጅነትን ሰጥቶ ማለት ነው በገነት እንዲኖር አደረገው። በገነት አዳምና ሔዋንን አንድ ትእዛዝ አዘዛቸው።
በገነት ካለው ሁሉ ዛፍ ትበላላችሁ፣ ይችን አንዲትን ዛፍ ግን እንዳትበሉ ብሎ አዘዛቸው የሚለው። እንዳትበሏት ማለት እንዲከለከሉ ነው። ያችን ዛፍ እንዳይበሉ። ጾም ማለት መከልከል ነው። ጾም ማለት መተው ነው። ስለዚህ እንዳይበሏት አዘዛቸው፣ እንዳትበሉ ብሎ አዘዛቸው ይላል። ጾም እንግዲህ መተው ነው ስንል መታዘዝን መግለጽ ነው ለእግዚአብሔር። አምልኮ ስንል መለከ ገዛ ማለት ነው፣ መገዛት ነው። መገዛታችንን ለእግዚአብሔር የምንገልጥበት ነው ጾም ማለት። እንዳትበሏት። በእውነት አዳምና ሔዋን እግዚአብሔርን የሚወዱ ከሆነ፣ እግዚአብሔርን የሚያመልኩ ከሆነ፣ ለእግዚአብሔር የሚገዙ ከሆነ ያችን ዛፍ አይበሏትም። ያችን ዛፍ ይተዋታል። ስለማ? ስለ እግዚአብሔር ማለት ነው። ስለዚህ መለከ ገዛ ማለት መገዛት ማለት ነው። ስለዚህ ጾም የጀመረው በመጀመሪያዎቹ ሰዎች በአዳምና በሔዋን ነው። ጾምን የሚያዘዘ የሕግ ባለቤት ራሱም ሕግ የሆነ አምላካችን እግዚአብሔር ነው።
መልካም። ጾም ማለት ምን ማለት ነው የሚለውን ጥያቄ በደንብ አብራርተውልናል። እንዴትም እንደተጀመረ በደንብ ነግረውናል። ይሄን ካወቅን የጾም ጥቅሙ ምንድን ነው? አንድ ሰው በእምነት ሆኖ ቢጾም የታዘዘውን ቢያደርግ ከፈጣሪው ምን አይነት በረከት ያገኛል? እና ጥቅሞቹ ምንድን ናቸው? የጾም ጥቅም።
የጾም ጥቅሙ ብዙ ነው። ከነዚያ መካከል የመጀመሪያው በጾም ኃጢአትን ድል እንነሳለን፣ ዲያብሎስን ድል እንነሳበታለን። በጾም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ስለማዳን በስጋ ማርያም ተገልጦ በዚህ ምድር ላይ ሲመላለስ በተለይ ወንጌልን ከማስተማሩ ታምራትን ከማድረጉ አስቀድሞ በዮሐንስ 30 ዘመን ሲሞላው በዮሐንስ እጅ በዮርዳኖስ ተጠመቀ። ከተጠመቀ በኋላ አልዋለምም አላደረም፣ ወደ ገዳመ ቆሮንቶስ ገባ ነው የሚለው። በዚያም ከቆመ ሳይቀመጥ ከዘረጋ ሳያጥፍ 40 መዓልትና 40 ሌሊት ጾመ። ከጾሙ በኋላ ጾሙ ሲፈጸም በዲያብሎስ ተፈተነ። አርእስተ ኃጣውእ በምንላቸው የኃጢአት መሰረቶች በምንላቸው ትዕቢት፣ ስስት፣ አፍቅሮ ነዋይ፣ በእነዚህ የኃጢአት መነሻዎቹ መሰረቶቹ፣ ምክንያቶቹ ዋናዎቹ እነዚህ ናቸው። በእነዚህ ተፈተነ። ዲያብሎስንም ድል ነሳው አምላካችን ኢየሱስ ክርስቶስ። ይሄ ለኛ አብነት ነው፣ ለኛ ትምህርት እንዲሆነን ነው። ዲያብሎስን ድል የምትነሱት፣ ኃጢአትን ድል የምትነሱት፣ የትዕቢትን ጾር፣ የስስትን ጾር፣ የአፍቅሮ ነዋይን እነዚህን ድል የምትነሱት በጾም ነው ሲለን ነው። ካልጾማችሁ ድል ልትነሱት አትችሉም። እንደኔ ብትጾሙ። አሁን እሱ እንግዲህ ለማስተማር ወይም ደግሞ ታምራት ለማድረግ ጾም የሚያስፈልገው ሆኖ አይደለም። ግን ጌታችን ኢየሱስ ክርስቶስ ከኃጢአት በስተቀር ሰው የሚያደርገውን ሁሉ እያደረገ ለአርአያ ማለት ነው፣ ምሳሌ ሊሆነን፣ መንገድ አብነት ሊሆነን ከኃጢአት በስተቀር በነገር ሁሉ እንደኛ የተፈተነ ነው። ሰው የሚያደርገውን ሁሉ እያደረገ ነው በዚህ ምድር ላይ እየተመላለሰው። ስለዚህ አምላክ ሰው ከሆነበት ምስጢር አንዱ ለአርአያ ነው፣ ምሳሌ ሊሆነን ነው፣ ምሳሌ ሊሆነን ነው። ስለዚህ ከኔ ተማሩ ብሎናል። ከኔ ተማሩ የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ጀምሮ ስንመለከት ከእኔ ተማሩ ነው የሚለው። ከሱ የምንማረው ዲያብሎስን ድል የምትነሱት፣ ኃጢአትን ድል የምትነሱት በጾም ነው። ሰው ካልጾመ፣ ሰው ካልጸለየ፣ አንድ ክርስቲያን የማይጾም ከሆነ፣ የማይጸልይ፣ የማይሰግድ ከሆነ ዲያብሎስን ድል መንሳት አይችልም። ኃጢአትን ድል መንሳት አይችልም። አባታችን ቅዱስ ያዕቆብ በምዕራፍ 4 የያዕቆብ መልእክት ምዕራፍ 4 ቁጥር 1 ላይ በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ ይላል። ከነዚህ በብልቶቻችሁ ውስጥ ካሉ ከምቾቶቻችሁ አይደለምን ይላል። ሰው ሁልጊዜ በቅንጦት በድሎት ሁልጊዜ ያለ ጾም የሚኖር ከሆነ የዝሙት ጦር ይገጥመዋል። በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ ነው የሚለው። ጦርና ጠብ፣ የኃጢአት ጦር፣ የዝሙት ጦር፣ የትዕቢት ጦር፣ የስስት ጦር ከወዴት ይመጣሉ? ከነዚህ ከምቾቶቻችሁ በብልቶች ውስጥ ካሉ ከምቾቶቻችሁ አይደለምን ነው የሚለው። አይደለምን ነው የሚለው። ስለዚህ ክርስቲያን በመጠን መኖር አለበት። በመጠን ካልኖረ ዲያብሎስን ድል መንሳት አይችልም። ቅዱስ ጴጥሮስም በአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ በመጠን ኑሩ ይላል። አሁን መብሉ መጠጡ በመጠን ይሁን ነው። የጾም ሕይወት ይኑራችሁ ነው። ምክንያቱም ይላል ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራልና ይላል። ስለዚህ በመጠን የማይኖር ሰው፣ የማይጾም ሰው ለዲያብሎስ ታልፎ መሰጠቱ አይቀርም። አባቶቻችን ምን ይላሉ? ከተራበ ለጠገበ አዝናለሁ ይላሉ። ለምን? የጠገበ ሰው ያው መዝለሉ አይቀርም፣ የዘለለ ሰው ደግሞ መሰበሩ አይቀርም ማለት ነው። ስለዚህ ዲያብሎስን ድል የምንነሳው በጾም ነው። ሌላም ማስረጃ በማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ ማርያም ተገልጦ በዚህ ምድር ላይ ሲመላለስ አንድ ሰው እባክህን ልጄን አድንልኝ አለው ይላል። እና ወደ ደቀ መዛሙርት ብናመጣው እነሱ መፈወስ አልቻሉም። ያው ጸጋ መንፈስ ቅዱስን ገና ስላልተቀበሉ አልቻሉም። ሰውነቱ የመንፈስ ቅዱስ ማደሪያ ያልሆነ ሰው አጋንንትን ከሰው ላይ አይደለም ከራሱም ላይ ሊያርቅ አይችልምና ማለት ነው። እና ያን ጊዜ ገሰጻቸው። እስከ መቼ ከእናንተ ጋር እኖራለሁ አላቸው። ከነሱ የሚለይበት ጊዜ አለ። ነገረ ድነትን ፈጽሞ ስራውን አጠናቆ በክብር የሚያርግበት ሰዓት አለ። እኔ በሌለሁበት የኔን ስራ መስራት ነበረባችሁ። ንጉስ በሌለበት ከንቲባ የንጉስን ስራ ወክሎ እንደሚሰራ ማለት ነው። ከዚያ ገሰጻቸውና አምጡት አለ። ያን ታማሚውን አመጡለት። ጋኔኑን ገሰጸው ይላል። በቅዱስ ቃሉ ገሰጸው። ቃሉ መድኃኒት ነው። ከቃሉ የተነሳ ያ ጋኔን ከልጁ ወጣ ነው የሚለው። እና ሐዋርያት ጠየቁት ቀርበው። አዎ ዛሬም እንግዲህ እኛ መጠየቅ አለብን። ብዙ ነገሮችን በህይወታችን ሞክረን አልሳካ ሲል እንደ አባቶቻችን እንደ ሐዋርያት ጥያቄ ማቅረብ ነው። ሐዋርያት ምንድን ነው ይህንን ጋኔን ልናወጣው ያልቻልነው በምን ምክንያት ነው አሉ። ስለ እምነታችሁ ማነስ ነው አለ። ስለ እምነታችሁ ማነስ ነው። የሰናፍጭ ቅንጣት ያክል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚህ ያለፍ ብትሉት ያልፋል። የሰናፍጭ ቅንጣት መጠኗን አይደለም፣ ክብ ናት፣ ሙሉ ናት፣ ነቃ አይገኝባትም። ሙሉ እምነት ቢኖራችሁ ባትጠራጠሩ ይህንን ተራራ ከዚህ ወደዚህ ያለፍ ብትሉት ያልፋል። ተራራ ያለው ዲያብሎስን ነው። ተራራ ያላቸው አጋንንትን ነው። ተራራ የሚለው ኃጢአትን ነው። ይህ አይነቱ ግን አለ ያለ ጾም ያለ ጸሎት አይወጣም። ይህ አይነቱ ግን ያለ ጾም ያለ ጸሎት አይወጣም። ስለዚህ የጾም ጥቅሙ ዲያብሎስን ከኛ ህይወት ለማራቅ ከሌላውም ለማራቅ ማለት ነው። እግዚአብሔርን ቅረቡት ወደ እናንተ ይቀርባል ማለት እኮ እግዚአብሔርን የምንቀርበው በጾም ነው። ዲያብሎስን ተቃወሙት ከእናንተ ይሸሻል። ዲያብሎስን የምንቃወመው በጾም ነው። ለምን? ቅዱስ ጳውሎስ ውጊያችን ከስጋና ደም ጋር አይደለም ይላል፣ ረቂቃን ከሆኑ ከርኩሳን መናፍስት ጋር ነው የሚለው። ስለዚህ ረቂቁን ዲያብሎስ ረቂቅ በሆነው ጾም ጸሎት ነው ድል የምንነሳው። ስለዚህ የመጀመሪያው ዲያብሎስን ድል የምንነሳበት፣ ኃጢአትን ድል የምንነሳበት ነው የመጀመሪያው የጾም ጥቅም። ሁለተኛው የጾም ጥቅም መቼም እኛ የሰው ልጆች የለበስነው ስጋ ቶሎ ኃጢአት የሚከበው ደካማ ስጋ ነው። ቅዱስ ዳዊት ተዘከር እግዚኦ ከመ መሬት ንሕነ ይላል። አቤቱ ፍጥረታችን አፈር መሆኑን አስብ። አፈር ቢያጥቡት አይጠራም፣ ያው ነው ያው ነው እና እንበድላለን፣ እናጠፋለን። እግዚአብሔር ደግሞ ለምን በደላችሁ ሳይሆን ለምን አትመለሱም ነው። እና በመጽሐፍ ቅዱስ የበደሉ ሰዎች ወደ እግዚአብሔር የሚመለሱት በጾም ነበረ። ለዚህ ብዙ ማስረጃዎች ማቅረብ ቢቻልም አንዱን እናቅርብ። የነነዌ ሰዎችን እናቀርብ። የነነዌ ሰዎች ኃጢአታቸው በእግዚአብሔር ፊት ወጣ ነው የሚለው። እግዚአብሔር ነቢዩ ዮናስን ደግሞ ሂድ ስበካቸው አለው፣ አስተምራቸው አለው። ዓለም የሚድንበት መንገድ አንዱ ስብከት ነውና አስተምራቸዋል። ምክንያቱም ኃጢአታቸው በደላቸው በዝቷል፣ የግፍ ጽዋቸው ሞልቷል። እንግዲህ በመጨረሻ ታሪኩን ለማሳጠር የትንቢተ ዮናስን ሁሉም ሰው የሚያውቀው ታሪክ ነው። ዮናስ በእግዚአብሔር ተአምራት በእግዚአብሔር ትእዛዝ ከእጁ የሚያመልጥ ስለሌለ ዮናስ የነነዌ ሰዎችን ሕዝብ መስበክ ጀመረ ነው የሚለው፣ ማስተማር ጀመረ። የነነዌ ሰዎችም ይላል በእግዚአብሔር አመኑ ነው የሚለው ትንቢተ ዮናስ ምዕራፍ 3 ቁጥር 15 ላይ የነነዌ ሰዎች በእግዚአብሔር ምን አሉ? አመኑ ይላል። አመኑ። ማመን ብቻ አይደለም፣ ታመኑ። በደላቸውን አመኑ፣ ኃጢአታቸውን አመኑ፣ መተላለፋቸውን አመኑ። ስለዚህ ከትልቅ እስከ ትንሽ ነው የሚለው፣ ማቅ ለብሰው አመድ ነስንሰው በራሳቸው ላይ ጾሙ ነው የሚለው። ሕፃናት እንኳ የእናታቸውን ጡት አልጠቡም የሚለው። እንስሳቶች እንኳ ጥጆች የላሞችን ጡት አልጠቡም። በዚህ መልኩ ማለት ነው ጸለዩ፣ ጾሙ፣ ወደ እግዚአብሔር ጮሁ፣ አለቀሱ። እግዚአብሔርም መዓቱን በምህረት ቁጣውን በትዕግስት ለወጠላቸው ማለት ነው። ስለዚህ የጾም ጥቅሙ በበደልን ሰዓት ባጠፋን ሰዓት መከራ ውስጥ እንወድቃለን፣ ለጠላት ታልፈን እንሰጣለን። በዚህ ጊዜ እንደ ነነዌ ሰዎች ስንጾም፣ እንደ ነነዌ ሰዎች በጾም ወደ እግዚአብሔር ስንቀርብ እግዚአብሔር መዓቱን በምህረት ቁጣውን በትዕግስት ይቀይርልናል። ምህረትን ከእግዚአብሔር የምናገኝበት ነው ጾም። ሌላው የጾም ጥቅሙ ገነትን መንግስተ ሰማያትን እንወርስበታለን። የማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ በአንቀጸ ብፁዓን ስብከቱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ጽድቅ የሚራቡ ስለ ጽድቅ የሚጠሙ ብፁዓን ናቸው ይጠግባሉና ይላል። አሁን ስለ ጽድቅ ሲል ጽድቅ የተባለው ራሱ እግዚአብሔር ነው። የእግዚአብሔር ስም ነው ጽድቅ የሚለው። ጽድቅ እውነት ማለት ነው። እውነት ደግሞ ራሱ እግዚአብሔር ነው። ስለ እግዚአብሔር የሚራቡ ማለት ነው። በሃይማኖት ሆነው የሚራቡ፣ በጾም የሚራቡ፣ በጾም የሚጠሙ ሰዎች፣ ስለ ገነት ስለ መንግስተ ሰማያት በጾም የሚራቡ በጾም የሚጠሙ ሰዎች ምንድን ናቸው? ብፁዓን ናቸው። እንደፈለግን ከበላን እንደፈለግን ከጠጣን ይህንን ደካማው ሰውነታችንን እንዴት ለጽድቅ ማስገዛት ለእግዚአብሔር ማስገዛት እንችላለን? ሰውነታችንን ገትተን በሃይማኖት ጸንተን እንዴት መኖር እንችላለን ብለው በጾም የሚራቡ በጾም የሚጠሙ ሰዎች ምንድን ናቸው? ብፁዓን ናቸው ይጠግባሉና ይላል። አሁን ይጠግባሉ ሲል የረሃብ አጸፋው ጥጋብ ስለሆነ እንጂ ገነት መንግስተ ሰማያትን ይወርሳሉና ማለት ነው። ነገረ ድህነት ሂደት ነው፣ ሂደት ነው። ቅዱስ ጳውሎስ የራሳችሁን መዳን ፈጽሙ ይላል። የራሳችሁን መዳን ፈጽሙ። ሰው የራሱን መዳን ይፈጽማል። ለዚህ ነው አምላካችን ኢየሱስ ክርስቶስ ስለ ጽድቅ የሚራቡ ስለ ጽድቅ የሚጠሙ ብፁዓን ናቸው ይጠግባሉና ይላል። ስለዚህ የጾም ጥቅሙ ገነትን መንግስተ ሰማያትን የምንወርስበት ነው።
መልካም መምህራችን በደንብ ሰፋ አድርገው ገልጸው ነው የነገሩን የጾም ጥቅሙን። ይሄን ጾም አውቆት ተረድቶት የሚጾም አለ። በተቃራኒው ደግሞ ሳይገባው ዝም ብሎ በዘልምድ ሰው ስለጾመ ብቻ የሚጾመው አለ። ገብቶን በደንብ ተረድተነው ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ በጎ በጎ የሆኑትን ስጦታዎች ሁሉ ለማግኘት እንዴት እንጹመው ይሄን ጾም?
እንዴት እንጹም? ይሄ መሰረታዊ ጥያቄ አስፈላጊም ጥያቄ ነው። ምክንያቱም በትንቢተ ኢሳይያስ ምዕራፍ 58 ቁጥር 3 ላይ ስለምን ጾምን አንተም ስለምን አልተመለከትከንም ይላል። ጾመዋል። በነቢዩ በኢሳይያስ ዘመን የነበሩ የእስራኤል ሰዎች ጾመዋል። ግን ጾማቸው በእግዚአብሔር ፊት ዋጋ አላሰጣቸውም። እግዚአብሔር በዓይነ ምሕረቱ አልተመለከታቸውም። ለጥያቄያቸው መልስ አልሰጣቸውም። እና በዚያን ጊዜ ስለምን ጾምን አንተስ ስለምን አልተመለከትከንም ይላል።
ዛሬም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ይህን ጥያቄ መጠየቅ አለብን። ምክንያቱም በዓመት 7 የአዋጅ አጽዋማት ነው ያሉት። እንጾማለን እንጾማለን። ለምን እግዚአብሔር አልተመለከተም? ለምን ጦርነቱ ከምድራችን ላይ አላቆመም? ለምን ረሃቡ አልጠፋም? ለምን በሽታው አልራቀም? ይሄ ሁሉ የሚጾመው ጾም እንደ የነነዌ ሰዎች በ3 ቀን ከእግዚአብሔር ምሕረትን አገኙ። እኛ ደግሞ ከዓመት እስከ ዓመት 7 አጽዋማት እየጾምን ምንድን ነው ችግሩ? ስለዚህ ጥያቄው አስፈላጊ ጥያቄ ነው። እንዴት እየጾምን ነው? እንዴት ብንጾም ነው? ስለዚህ ጾሙ ላይ ችግር አለ ማለት ነው። እና እግዚአብሔር ሲመልስላቸው ምን ይላል? የመጀመሪያው በዚያው በትንቢተ ኢሳይያስ ምዕራፍ 58 ቁጥር 3 ላይ ለጸብና ለክርክር ትጾማላችሁ ይላቸዋል። የሰራተኞቻችሁን ጩኸት አትሰሙም ይላል። በግፍ ጡቻም ትማታላችሁ ይላል። አሁን በጸብ ውስጥ፣ በክርክር ውስጥ፣ በመለያየት ውስጥ በሰው ላይ ግፍ እየፈጸምን የሰራተኞቻችሁን ድምፅ አትሰሙም፣ ጩኸታቸውን አትሰሙም ይላል። ጠቢቡ ሰሎሞን የድሃውን ጩኸት እንዳይሰማ ጆሮውን የሚደፍን ሰው ይላል እርሱ ራሱ ይጮሃል አይሰማለትም ይላል። አይሰማለትም ይላል። የሰራተኞቻቸውን ጩኸት አይሰሙም። በዚህ ውስጥ በዚህ ህይወት ውስጥ ሆነው ነበር የሚጾሙት እና ያ ጾም ዋጋ አልነበረውም፣ ምንም ክብርም ጥቅምም አልነበረውም። ስለዚህ እንዴት እንጹም የሚለው ጥያቄ የመጀመሪያው ጌታችን ኢየሱስ ክርስቶስ ይመልሰዋል። የማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ ስትጾሙ ይላል። አሁን መጾም እንደሚገባም እየነገረን ነው። ስትጾሙ ይልና እንደ ግብዞች ለታይታ ፊታችሁን አታጠውልጉ ይላል። ስትጾሙ እንደ ግብዞች፣ ግብዞች ለታይታ ነው ፊታቸውን ያጠፋሉ፣ ሰውነታቸውን ያጠፋሉ። የታይታ ጾም ነው የሚጾሙት። አሁን ትልቁ ችግር ይሄ ነው፣ የታይታ ጾም። ሰው ይወቅልኝ፣ ሰው ይይልኝ፣ ይሄ ነጋሪት ይጎሰምልኝ፣ መለከት ይነፋልኝ፣ ጿሚ ናት፣ ጿሚ ነው። እንዲህ አይነት የታይታ ጾም ነው። ጌታችን ግን ምን አለ? ለታይታ እንደ ግብዞች አትጾሙ፣ እውነት እውነት እላችኋለሁ ዋጋቸውን ተቀብለዋል ይላል። ዋጋ የሚፈልጉት ከሰው በምድር ነበረ። ሰው አጨብጭቦላቸዋል፣ ሰው አመስግኗቸዋል። እከሌ እኮ ጿሚ ነው፣ እከሊት እኮ ጿሚ ናት፣ በቆሎ ነው የሚጾሙት፣ በበሶ ነው የሚጾሙት፣ መሬት ላይ ነው የሚተኙት፣ እንዲህ ናቸው፣ እንዲህ ናቸው። ይኸው ተመልከት። ይሄ እኮ ነው ለታይታ አታድርጉት። በእርግጥ አሁን ይሄ የአብይ ጾም የአዋጅ ጾም ነው። ከሰው ልንቀይረው ልንሰውረው አንችልም። ግን ደግሞ የትህትና የልባችንን ግን በር መዝጋት ያስፈልጋል። እግዚአብሔርን እያየን ነው መሆን ያለበት። ሰው እንዲያይልን መሆን የለበትም። ሰው ቅዱስ ቢለን ቅዱስ አንሆንም። ሰው ጻድቅ ቢለን አንሆንም። ጻድቅ እንሆናለን አንሆንም። ሰውም ኃጢአተኛ ቢሆን አንሆንም። ዋጋ ከፋይ እሱ ነው። አጽዳቂም ኮናኝም እሱ ነው። ስለዚህ ስትጾሙ እንደ ግብዞች አትጠውልጉ። ግብዞች ለታይታ ፊታቸውን ያጠፋሉ። እውነት እላችኋለሁ ዋጋቸውን ተቀብለዋል ይላል። የሚፈልጉት ከሰው ነበረ፣ እዚሁ በምድር ነበረ፣ እዚሁ ቀርቷል። ይሄ ነው ትልቁ ችግር። የአንዳንዶቻችን ህይወት እንደዛ ይመስላል። የታይታ ጾም ይመስላል። እንደ ግብዞች ፊታችንን የምናጠወልግ ይሄ ነው። እግዚአብሔር በጾማችን ዋጋ እንዳይሰጠን እሾህ የሆነብን ይሄ ነው። እና በማስከተል ጌታችን ኢየሱስ ክርስቶስ አንተ ግን ስትጾም በስውር ላለው አባትህ ጹም እርሱ በግልጥ ይከፍልሃል ይላል። በስውር የሚያይ አባትህ በግልጥ ይከፍልሃል። በግልጥ በኋላ በትንሣኤ ዘጉባኤ በዳግም ምጽአት ማለት ነው። ዓለምን ሊያሳልፍ ሲመጣ ያን ጊዜ በመላእክት በአጋንንት በጻድቃን በኃጥአን ፊት ዋጋን ይከፍልሃል። ምስጋናውን ካሻኸው ምስጋናውን ከፈለከው ያኔ ታገኘዋለህ በግልጽ። ስለዚህ በስውር ለሚያይ አባትህ ጹም። ስለዚህ ስትጾም አለ ምን አለ? ራስህን ዘይት ተቀባ አለ። ስትጾም ራስህን ዘይት ተቀባ ምን ማለት ነው? ዘይት ተቀባ የሚለው የፍቅርን ዘይት ነው። ተቀባ የሚለው የፍቅርን ዘይት ተቀባ፣ ፍቅርን ያዝ። አሁን የመጽሐፍ ቅዱስ ሐሳብ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ በአንድ ቃል ቢገለጽ ፍቅር ነው። ፍቅር ደግሞ በሁለት ቃል ይተረጎማል፣ በሁለት መንገድ ይተረጎማል። ፍቅረ እግዚአብሔርና ፍቅረ ቢጽ። ስለዚህ ስትጾም ራስህን ተቀባ ማለት ፍቅረ እግዚአብሔርን ፍቅረ ቢጽን ገንዘብ አድርግ ማለት ነው። ለዚህ ነበረ እዚያ ትንቢተ ኢሳይያስ ምዕራፍ 58 ቁጥር 3 ላይ ስለምን ጾም ስለምን አልተመለከትከንም? ለጸብ ለክርክር ትጾማላችሁ፣ የሰራተኞቻችሁን ጩኸት አትሰሙም፣ በግፍ ጡጫ ትማታላችሁ። ፍቅርን ሳይዙ ማለት ነው። ፍቅር የሌለው ሰው እግዚአብሔርን አያውቅም። አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ ፍቅር የሌለው ሰው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። ከጾም ፍቅር ይበልጣል። ከየትኛውም አገልግሎት ፍቅር ይበልጣል። ኢየሱስ ክርስቶስን ከሰማያ ሰማያት ያወረደው እኮ ፍቅር ነው። ፍቅር ሰሐቦ ለወልድ ኃያል መንበሩን ወአብጽሖ እስከ ለሞት አይደለም። ፍቅር ኃያል ወልድን ከሰማያ ሰማያት አወረደው ነው እኮ፣ እስከ ሞትም አደረሰው ነው እኮ የሚለው። እነ ቅዱስ ጳውሎስ እኮ እንዴ ምንድን ነው ያሉት? ፍቅር በመላእክት ልሳን ብናገር ይላል፣ በሰዎች ሁሉ ልሳን ብናገር ፍቅር ከሌለኝ እንደሚጮህ ናስ እንደሚንሿሿ ጸናጽል ሁኛለሁ እኮ ነው የሚለው። ምስጢርን ሁሉ ባውቅ ነው የሚለው። ምስጢርን ሁሉ ባውቅ ተራሮችን እስካፈል ድረስ እምነት ቢኖረኝ ፍቅር ከሌለኝ ግን አይጠቅመኝም፣ ከንቱ ነኝ ይላል። ስጋዬን ሁሉ ለእሳት አሳልፌ ብሰጥ ይላል፣ ያለኝን ሁሉ ብሰጥ፣ ይህ ሁሉ ፍቅር ከሌለኝ ከንቱ ነኝ፣ አይጠቅምም ነው። ስለዚህ ፍቅር የሌለው ሰው ክንፉ እንደተመታ አሞራ ነው። ክንፉ የተሰበረ ክንፉ የተመታ አሞራ በምድር ነው የሚርመሰመሰው። ፍቅር ሳይዝም የሚጾም የሚጸልይ የሚሰግድ ሰው ጾም ጸሎቱ ቅድመ እግዚአብሔር አይደርስለትም፣ መላእክት አያሳርጉለትም። እዚሁ በምድር ነው የሚቀረው ማለት ነው። ስለዚህ ስትጾሙ ምንን ይዛችሁ ጹሙ? ፍቅርን ይዛችሁ ጹሙ። አሁን ፍቅር አለ ወይ ነው? ፍቅር አለ ወይ? እንደው ዝም ብለን ስንመረምረው ፍቅር የለም። ኢትዮጵያ ውስጥ ፍቅር አለ? እኛ ውስጥ ፍቅር አለ? ፍቅር ካለ ጉቦ ይኖር ነበረ? ሰው ባልንጀራውን እንደራሱ አድርጎ ከወደደ በራሱ ሊደረግ የሚፈልገውን ለራሱ ሊደረግለት የሚፈልገውን ነገር ሌላውም ያደርጋል። በራሱ እንዲደረግ የማይፈልገውን ደግሞ በሌላ አያደርግም። ማን ነው ጉቦ የሚቀበል ዛሬ? አሁን ማን ነው የሚሰርቀው? ማን ነው የሚዋሸው? ይህ ሁሉ የፍቅር ጦት እኮ ነው። ፍቅረ እግዚአብሔርም ፍቅረ ቢጽም ከውስጣችን ስለጠፋ ነው። ግን እንዲሁ በቃ እንዳይቀር እንጾማለን። እግዚአብሔርም አልተመለከተም። ይኸው ከአንዱ መከራ ወደ አንዱ መከራ፣ ከድጡ ወደ ማጡ እየተሸጋገርን ነው ያለው። ስለዚህ ፍቅርን አተኩረን አጥብቀን ልንይዘው ይገባል። አዎ ከሁሉ በፊት አስቀድማችሁ እርስ በርሳችሁ ተዋደዱ፣ አጥብቃችሁ ተዋደዱ ነው የሚለው። አጥብቃችሁ ተዋደዱ ነው የሚለው። እግዚአብሔር አምላካችን ይህን ፍቅር ነው በቸርነቱ ያድለን።
ሌላው ራሳችሁን ተቀቡ የሚለው የትህትናን ቅባት መቀባት ነው። ስንጾም እንዴት እንጹም? ፍቅርን ይዘን እንጹም፣ በትህትና እንጹም ማለት ነው። ምክንያቱም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋና ሞገስን ይሰጣል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋና ሞገስን ይሰጣል ይላል። ትዕቢተኛው ዲያብሎስ ከመላእክት ማህበር ተለየ፣ ከክብሩ ተዋረደ። ትዕቢተኛው ፈርዖን እና ሰራዊቱ ለዘላለም ስም አጠራራቸው እስኪጠፋ በባህር ሰጠሙ። ትዕቢተኛው ናቡከደነጾርም እንደዚሁ የእንስሳ መልክ ይዞ የሰውነት ባህሪው ተቀይሮ 7 ዓመት ሳር ጋጠ። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋና ሞገስን ይሰጣል። ስለዚህ በትህትና ምንም ነገር ልናደርግ እንችላለን። በወንጌል ጌታችን እንደነገረን እኛ ልናደርግ የሚገባንን ያደረግን የማንጠቅም ባሪያዎች ነን ማለት ነው። ምንም ነገር ብንሰራ ማለት ነው። ስለዚህ በትህትና መጾም፣ በትህትና ትህትናን ይዘን እንደ አባቶቻችን ማለት ነው። አብርሃም እኔ አመድ ነኝ፣ እኔ ትቢያ ነኝ፣ አንድ ጊዜ ግን ከአንተ ጋር መኖር መነጋገር ጀመርኩ ይላል አይደል? እነ ኢሳይያስ እግዚአብሔርን አይቼዋለሁ ወዮልኝ እሞታለሁ ይላል። እነ ቅዱስ ዳዊት እኔ ትል ነኝ ሲል እንሰማዋለን። ትል ሩጦ የማያመልጥ ደካማ ፍጥረት ነው፣ እኔም ደካማ ፍጥረት ነኝ ሲል ነው። እነ ቅዱስ ጳውሎስ እንግዲህ ተመልከት፣ እስከ ሶስተኛው ሰማይ ድረስ በስጋው የተነጠቀ ከመላእክት ማህበር ምስጢር የተካፈለ ነው። የነፍሱ ለስጋው የስጋው ደግሞ ለልብሱ ተርፎት በልብሱ ድውያንን ሕሙማንን የሚፈውስ ነው። ግን እኔ ጭንጋፍ ነኝ ይላል። ትህትና በትህትና። ስለዚህ ስትጾሙ በትህትና ጹሙ። ሌላውን በመንቀፍ ሌላውን በመተቸት አይደለም፣ ወይም እንደ የቆምን እየመሰ እንደዛም አይደለም። በትህትና መጾም። ስትጾሙ እንዴት እንጹም? ራሳችሁን ተቀቡ፣ የትህትናን ቅባት ተቀቡ። የትህትናን ቅባት ተቀቡ። ሌላው ስትጾሙ ምን ይላል? ፊታችሁን ታጠቡ። እንዴት እንጹም የሚለው ፊታችሁን ታጠቡ። ፊትን መታጠብ ማለት በእንባ ፈሳሽነት ማለት ነው። በእንባችሁ ፈሳሽነት በደላችሁን ኃጢአታችሁን አስባችሁ አልቅሱ ነው። እንደ ዳዊት እንደ ጴጥሮስ አልቅሱ ነው። ከልብ ሰው ከልብ መጸጸቱን ሲያውቅ እንባው ይወጣል። ዛሬ ስላልተጸጸትን ማን ያለቅሳል? ደርቋል እንባችን። ኃጢአት ተዋህዶናል። ኃጢአት ከኛ ጋራ ዘመድ ሆኗል። መርገሙን እንደ በረከት ቆጥረነዋል። ስለዚህ እንባችን አሁን አልመጣ ብሏል። እግዚአብሔር ደግሞ የሚሸነፈው በእንባ ነው። ራሔል የእስራኤልን ታሪክ የቀየረችው በእንባዋ ነው። የታለህ የአባቶች የአብርሃም የይስሐቅ የያዕቆብ አምላክ የታለ የሕዝብህ የወገኖችህ መከራ አትመለከትም ወይ አለች። እንባዋን ወደ ሰማይ ረጨችው እኮ ነው የሚለው። መንበረ ጸባዖት እዛ አንኳኳ፣ መልስ አመጣ። እግዚአብሔርም የሕዝቤን መከራ አየሁኝ ላድናቸውም ወደድኩኝ ነው የሚለው። እንባቸውን ተመለከተ ላብስላቸው ወደድኩኝ ይላል። ስለዚህ ፊታችሁን ታጠቡ ስትጾሙ። ጾም ከእንባ ጋር መሆን አለበት፣ ከልቅሶ ጋር መሆን አለበት። የራስንም በደል በማሰብ የሌላውንም ደግሞ መከራ በማሰብ የሚራቡትን የሚጠሙትን በማሰብ የሚቸገሩትን በማሰብ ፊታችሁን ታጠቡ ይላል። ሌላው እንዴት እንጹም? የተራበ በማብላት፣ የተጠማ በማጠጣት፣ የታረዘ በማልበስ፣ በማካፈል መጾም ያስፈልጋል። ትንቢተ ኢሳይያስ ምዕራፍ 58 ቁጥር 7 ላይ እግዚአብሔር የመረጠው ጾም እንዴት እንደሆነ ይነግረናል። እዛ ላይ የተራበውን ብታይ ታበላው ዘንድ ይላል። የተራቆተውን ብታይ ታለብሰው ዘንድ፣ ስደተኛውን ወደ ቤት ታገባ ዘንድ፣ ከስጋ ዘመድህም እንዳትሸሽግ የበደልን እስራት ትፈታ ዘንድ እያለ ይዘረዝረዋል። ስለዚህ እንዴት እንጹም? በማካፈል ነው። የታመመ የታሰረ በመጠየቅ ነው። ይሄ ነው መጾም ማለት፣ ይሄ ነው ማካፈል ነው። ቅድም ያነሳ ነው በወንጌሉ በአንቀጸ ብፁዓን ስብከቱ ስለ ጽድቅ የሚራቡ ብፁዓን ናቸው ይጠግባሉ የሚለው ብቻችንን ከበላን ብቻችንን ከጠጣን መንግስተ ሰማያትን በምን እንዋጃታለን ብለው ከእንጀራቸው ቆርሰው ለተራበ የሚያበሉ፣ ከልብሳቸው ቀደው ለታረዘ የሚያለብሱ ብፁዓን ናቸው፣ ይጠግባሉ። በኋላ ሲመጣ ብታረዝ አልብሳችሁኛል ይላቸዋል። ብራብ አብልታችሁኛል ይላቸዋል። ብጠማ አጠጥታችሁኛል ይላቸዋል። ስለዚህ የድሃውን ረሃብ እየተራቡ ማለት ነው እኮ፣ የድሃውን መከራ መከራቸው አድርገው በጾም የሚራቡ ሰዎች እነዚህ ብፁዓን ናቸው ነው እንጂ ሳያካፍሉ መጾም ይሄ ትክክል አይደለም። እስከ 9 ሰዓት ድረስ ቆይተን፣ እስከ 7 ሰዓት ድረስ ቆይተን የቁርሳችንንም የምሳችንንም አንድ ላይ ሰብስበን የምንበላው ከሆነ ይሄ ጾም ሳይሆን የረሃብ አድማ ነው የሚባለው፣ ጾም አይደለም። ጾም የማካፈል ህይወት ነው። እንዴት እንጹም የሚለው ይሄ ነው። ሌላው እንዴት እንጹም የሚለው ላይ ማብራራት ያለብን ነገር ብዙ ጊዜ ጾም እውነት ነው፣ ቤተክርስቲያን በአዋጅ እንድንጾማቸው ያዘዘችን አጽዋማት አሉ። ሰባቱ አጽዋማት ማለት ነው። አሁን በዚህ ውስጥ አንዳንድ ሰው የማይረዳው ነገር እግዚአብሔር በዚያች ጊዜ ብቻ የሚመለክ ይመስለዋል። ለምንድን ነው ይህን ማንሳት የፈለግነው? ልክ ጾሙ ሊገባ ሲል አሁን መጠጥ ትቻለው፣ አሁን ሐሜት ትቻለው የሚሉ ሰዎች አሉ። እንደውም አንዳንድ ሰዎች ክፉ አታናግረኝ አሁን ጾም ነው፣ ጾሙ ይውጣና ያኔ እንነጋገራለን የሚሉ አሉ። ለኃጢአት ቀጠሮ ይይዛሉ ማለት ነው። አሁን ሰው አላማም ይላሉ። ጾሙ ሲወጣ ግን ያኔ እናወራለን በሰፊው ይላሉ። ክፉ ለመናገር ቀጠሮ ይይዛሉ። እዚህ ላይ ማስተዋል ያለባቸው ነገሮች የምግብ ፍስግ እንጂ የኃጢአት ፍስግ የለም። እግዚአብሔር ሁልጊዜ ነው የሚመለከው። ያ ዳሪዮስ የተባለው ንጉስ ነቢዩ ዳንኤልን ምንድን ነው ያለው? ሁል ጊዜ የምታመልከው አምላክ ያድንህ ነው ያለው። ሁል ጊዜ ምግብ እንበላለን ለስጋችን። ትናንት በልተናል፣ ዛሬም እንበላለን። ትናንት በልቻለሁ ዛሬ አልበላም የሚል ሰው የለም። ትናንት ጾም ያለው ዛሬ አልጾምም፣ ትናንት እግዚአብሔርን አመልከዋለሁ ዛሬ አላመልከውም አይባልም። እግዚአብሔር ሁልጊዜ የሚመለክ አምላክ ነው። ቀኑ ሙሉ ነው እግዚአብሔርን በመፍራት መኖር ያለብን እንጂ በዚች በ55 ቀን ብቻ እግዚአብሔርን ለማምለክ የሚወስን ሰው ከዚያ ልክ ከምግቡ ጋር አብሮ ኃጢአቱንም ይፈስገዋል። ልክ ትንሣኤ ላይ የበሬ ስጋ፣ የዶሮ ስጋ፣ እንቁላል እንዲህ ጾሙ ለዚህ ነው እንዴ ትርጉሙ? ይሄ ብቻ ያም እኮ በአግባቡ ቢሆን ጥሩ። ስካሩ፣ ዳንኪራው እንደዛ አይደለም። ጾም ማለት እንዴት እንጹም ለሚለው የምንጾመው ሁል ጊዜ ነው። ሁል ጊዜ ነው። በተለይ የኃጢአትን የክፋትን ጾም ለማለት ነው። ሌላው እንዴት እንጹም የሚለው በትንቢተ ዳንኤል ምዕራፍ 10 ቁጥር 3 ላይ እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ ይላል። ስጾም ነበር ማለት ነው። ማለፊያ እንጀራ አልበላሁም ይላል። ራሴንም ዘይት አልተቀባውም፣ ስጋና ጠጅም በአፌ አልገባም ነው የሚለው። ስለዚህ የ3 ሳምንት የጾም ጊዜ እስኪፈጸም ድረስ ማለፊያ እንጀራ ባለሙያ ሴት ከጥሩ እህል የጋገረችው እንጀራንም አልበላሁም ማለት ነው። ራሴንም ዘይት አልተቀባሁም፣ ስጋና ጠጅ ደግሞ ባፌ አልገባም። ስለዚህ ስንጾም ስጋን ከሚገነቡት መጀመሪያው ጥያቄ ላይ ጾም ማለት ምን ማለት ነው የሚለው እዚህ ላይ ነው የሚመጣው። ስንጾም ከዚህ ከስጋ ከጠጁ ተለይተን እንጾማለን። አንዳንዶች ሲነቅፉ እንመለከታለን። ወተት ትተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ወተት ትተው ጠጅ ግን ይጠጣሉ። ጠጅ ከጠጡ ለምን ወተት የትኛው ነው ለሰውነት የሚጠቅም ብለው ሲተቹ ይመለከታሉ። አሁን ትልቁ ችግር የመናፍቃን ትልቁ ችግር ሃይማኖትንና ሃይማኖተኛን መጀመሪያ የመለየት ችግር አለባቸው። ሁለተኛ ደግሞ በሰዎች ሕይወት ቤተክርስቲያን አትመዘንም። ሰዎች ናቸው በቤተክርስቲያኗ ሕግ የሚለኩት። የቤተክርስቲያኗ አስተምህሮ በጾም ጊዜ እንደ ዳንኤል ከሚያሰክር መጠጥ ተው ብላ ነው የምታስተምረው። መጽሐፍ ቅዱስም የሚነግረን ይሄ ነው። ስለዚህ በጾም ጊዜ ጠጅ የሚጠጣ ካለ፣ ቢራ የሚጠጣ ካለ፣ የሚያሰክር መጠጥ የሚጠጣ ካለ ችግሩ የሰውየው ነው እንጂ የቤተክርስቲያኗ አስተምህሮ አይደለም። ይሄ ሊታወቅ ይገባል። እንዴ ማለፊያ እንጀራም አልበላሁም ነው የሚለው እኮ። በገዳም ያሉ አባቶቻችን ልክ እንደ ዳንኤል ይጾማሉ። እንደውም ዳንኤል 3 ሳምንት ሙሉ ነው ያለው። ከዓመት እስከ ዓመት ከአልኮል ነፃ የሆኑ ሰዎች፣ አልኮል የማይጠጡ፣ ስጋ የማይበሉ አባቶቻችን አሉ። በገዳምም አይደለም በከተማም አሉ። እግዚአብሔር የሚያውቃቸው አሉ። ይህንን የመጽሐፍ ቅዱስ ትምህርት መሰረት በማድረግ ማለት ነው። ሌላው አንድ የሚነሳው እዚህም ላይ ብዙዎች የሚያነሱት ጥያቄ ስለሆነ ማብራራት ስለሚገባ ነው። እንዴት የምንጾም አሁን በአሳ ስጋ ላይ ብዙዎች ይከራከራሉ። አሳ ለመብላት የሚፈልጉ ሰዎች ደም አለው ወይስ ደም የለውም ብለው ነው የሚከራከሩት። ይሄ የጾም ትርጉም ያልገባቸው፣ ጾም ማለት መተው ነው። መተው ማለት ለተወሰነ ጊዜ በተወሰኑ ቀናቶች ከነዚህ ከፍስክ ምግቦች ከጥሉላት ምግቦች እንለያለን። መዝሙረኛው ክቡር ዳዊት በመዝሙር 108 ቁጥር 24 ላይ ጉልበቶቼ በጾም ደከሙ ይላል፣ ስጋዬም ቅቤ በማጣት ምን አለ ከሳ ይላል። ስለዚህ የአሳ ስጋ ደም አለው ደም የለውም እዚህ አይደለም አሁን ማወቅ ያለባቸው ሰዎች። የአሳ ስጋ ቅባትነቱ ፋትነቱ ከበሬ ስጋም ከዶሮ ስጋም ይበልጣል። እንዴ ዳንኤል እኮ እንኳን አሳ ማለፊያ እንጀራ አልበላሁም እያለ እኮ ነው። እንጀራ እኮ ነው እያለ ያለው። ስጋና ጠጅ ባፍ ያልገባም ብቻ ሳይሆን ማለፊያ እንጀራም አልበላሁም ነው እኮ የሚለው። ጉልበቶቼ በጾም ደከሙ ዳንኤል ይላል፣ እንትን ዳዊት፣ ቅዱስ ዳዊት ጉልበቶቼ በጾም ደከሙ ስጋዬ ቅቤ ማጣት ከሳ ይላል። እንዴ አሳ ከበሉ እንዴት ነው ታዲያ ሰውነት የሚከሳው? እንዴት ነው ጉልበት የሚደክመው? አሳ እኮ ከበሬ ስጋ ይበልጣል። ግን መታወቅ ያለበት የክርስትና ደረጃዎች አሉት። ጀማሪ ክርስቲያን አለ፣ ማዕከላዊ አለ፣ ፍጹም አለ። ስለዚህ ጀማሪዎች እንዳቅማቸው ይጾማሉ፣ እስከ 6 ይጾማሉ። ደግሞ ማዕከላዊ የሆኑት እስከ 9፣ ፍጹማን የሆኑት ደግሞ በቀን ፀሐይ ስትጠልቅ አንድ ጊዜ እፍኝ ቆሎ ለቁመተ ስጋ የምትሆን ጥቂት ውሃ ይቀምሳሉ። ክርስትና በየጥቂቱ የምናድግበት ጉዞ ስለሆነ በአንድ ጊዜ የጸጋው ጫፍ አይደረስም። እና ሌላም ጥያቄ ይነሳል። በየአይነቱ የሚባለው እኮ ይሄ ከስጋ ይበልጣል ይላሉ። አይደለም፣ በአቅማቸው ነው ሰዎቹ የሚጾሙት። ዋናው ግን መታወቅ ያለበት የቤተ ክርስቲያኗ አስተምህሮ ግን እንዴት እንጹም የሚለው የነ ዳንኤል ትምህርት ነው፣ የነ ቅዱስ ዳዊት ትምህርት ነው። አመሰግናለሁ።
መልካም መምህር፣ በሚጣፍጥ አንደበት የሚጣፍጠውን የእግዚአብሔርን ቃል ሲነግሩን ሲያስተምሩን ቆይተዋል። በእውነት ከልብ እናመሰግናለን።
ይህ ትምህርቶት እንግዲህ ለብዙዎቻችን ይጠቅማል። አብሶ በዚህ ጾም ውስጥ ላለን ሰዎች ብዙ ጥያቄዎችን የሚመልስ ትምህርት ነውና ከልብ እናመሰግናለን። በድጋሜ ተመልካቾቻችንም እንደዚህ መሰል ፕሮግራሞችን ወደ እናንተ እያደረስን የምንቆይ ይሆናል በዚህ በጾም ውስጥ ማለት ነው። እናንተም subscribe በማድረግ አገልግሎቱ እንዲሰፋ የበኩላችሁን ድርሻ እንድትወጡ እንላለን። ለነበረን ቆይታ ሁሉ እግዚአብሔር ስም የተመሰገነ ይሁን። በድጋሜ መሰል ፕሮግራም እስከምንገናኝ ድረስ ሰላም ሁኑ።